እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም። ዛሬ የዕለት የእግዚአብሔርን ቃል ይዤ በአምስተኛው ቀኔ ነው የመጣሁት እና ቀጥታ ወደ ቃሉ ገባለሁኝ። የቃሉን አርዕስት ያገኘሁት ከዮሐንስ ወንጌል 6:28 ነው እና እንዲህ ይላል፣ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ማንን ያሉት? የእግዚአብሔርን ልጅ ኢየሱስን ማለት ነው። እና ይህንን ጥያቄ ያመጡበት ምክንያት ከዛ በፊት ከፍ ብላችሁ ብታዩት ዮሐንስ ወንጌል 6 ከ26 ጀምራችሁ ስታነቡት ኢየሱስ ምግብን ካስተማራቸው በኋላ ብዙዎቹን 5,000 የሚያህሉ ሰዎችን ምግብ አብልቶ ነበረ። ያበላውም ደግሞ በትንሽ ማለት በትንሽ እንጀራ ማለት በአምስት እንጀራ እና በሁለት አሳ አብዝቶ 5,000 ሰውን አበላ፣ ምግብ አበላቸው ማለት ነው። ካስተማራቸው በኋላ እና ምግብ አብልቶ ነው የላካቸው። እና ግን ካበላቸው በኋላ ምን ብሎ ይሄንን መልእክት ሰጣቸው? ዮሐንስ ወንጌል 6:27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር አለና ከዛ ወይም ደግሞ እንደገና ደግሞ የሰው ልጅ ማለት ራሱን ስጋ ስለለበሰ ብዙ ጊዜ ራሱን የሚጠራው ኢየሱስ የሰው ልጅ ብሎ ነው ራሱን የሚጠራው። እና የሰው ልጅ ማለት ኢየሱስን ለሚሰጣችሁ ስሩ ይላል። እኔ ለምሰጣችሁ ስሩ ማለት ነው ብሎ የሚላቸው። እንደገና ደግሞ የሰው ልጅን እንደገና ይላቸዋል፣ እግዚአብሔር አብ አትሞታልና ማለት መርጦታል፣ ልኮታል ብሎ አለ ማለት ነው። እና ያ የሰው ልጅ ራሱን ብሎ የሚለው እኔ ለምሰጣችሁ ለምሰጣችሁ ስሩ እንጂ ለሚጠፋ መብል ወይም እንጀራ አትስሩ ብሎ ይህንን ምክር መከራቸው። ከዛ እንትን እና ስለዚህ እነሱ ደግሞ ይህንን ምክር ሲሰሙ ለዚህ ነው የጠየቁት። ዮሐንስ ወንጌል 6:28 ላይ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ማለት ነው። እሱ ያላቸው ከላይ የሰው ልጅ ለሚሰጣችሁ ስሩ፣ ስለ ስራ ነው፣ ለሚሰጣችሁ ስሩ ብሎ አላቸው። እነሱ ደግሞ እሺ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ማለት ነው። ከዛ ዮሐንስ 6:29 ላይ ደግሞ ኢየሱስም እንዲህ አላቸው፣ የእግዚአብሔርን ስራ እርሱ በላከው ማለት እግዚአብሔር አብ በላከው በራሱ በኢየሱስ ማለት ነው፣ በላከው እንድታምኑ ነው አላቸው። እንግዲህ የእግዚአብሔር ስራ ማለት ይሄ የሚያሳየን የእግዚአብሔርን ስራ ሰው ልጅ የሚሰራው በእግዚአብሔር በላከው ልጅ ማመን ማለት የእግዚአብሔርን ስራ መስራት ማለት ነው። እና እዚህ ጋር መልሳችንን እናገኘዋለን። የእግዚአብሔርን ስራ እንድንሰራ ምን እናድርግ ነው የሚለው ርዕሱና እሱ ደግሞ ምን አላቸው? የእግዚአብሔርን ስራ እርሱ በላከው ማለት አብ በላከው በኢየሱስ ማለት ነው እንድታምኑ ነው አላቸው። እና እኛ የእግዚአብሔርን ስራ ሰራን ማለት አመንን፣ እሱ በላከው በልጁ በአንድ ልጁ በጌታችን በኢየሱስ ክርስቶስ አመንን። ስናምን የእግዚአብሔርን ስራ ሰራን ማለት ነው። እና ይሄንን እንትንና ይሄ ዘላለማዊ ነው ነው የሚላቸው። ለዚህ ምድር ላይ ግን ለምትሰሩት ለእንጀራ ግን ከሆነ ግን አብልቷቸዋል እኮ ያው በትንሹ ምግብ ኖሮ አብዝቶ አብልቷቸዋል እና አሳይቷቸዋል። ተአምራቱን አይተውታል ማለት ነው። የእግዚአብሔር ጋር የሚመጣ ሰው አይራብም እና ይሄንን በዓይናቸው አይተውታል ማለት ነው። ግን ምን አሉ እንደገና ዮሐንስ 6:30 ላይ እንኪያስ አንተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉት ማለት ነው። እንግዲህ እሱ እግዚአብሔር በላከው በእርሱ እንድታምኑ ነው፣ ያ ነው ስራው ብሎ ሲላቸው፣ እሺ አንተን እንድናምንህ አሉት። ምን ምልክት ታደርጋለህ? ምንን ትሰራለህ? ብለው ጥያቄ ጠየቁት ማለት ነው። ዮሐንስ 6:31 ላይ ደግሞ ምን አላቸው? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉ። እነሱ ናቸው እንዲህ የሚሉት ለኢየሱስ ማለት ነው።
ይህንን ምልክት አይተናል። አባቶቻችን በምድረ በዳ መና በልተዋል። መና ማለት እግዚአብሔር በሙሴ ጊዜ እስራኤላኖችን በምድረ በዳ በሚመራቸው ካወጣቸው፣ ከ Egypt ካወጣቸው በኋላ መንገድ ላይ ሲራቡ፣ ሲጠሙ፣ ሲራቡ ባህር እንትን ውሃ ከመሬት አፍልቆ፣ ከምድረ በዳ አፍልቆ አጠጥቷቸዋል። እንደገና ደግሞ ምግብ ደግሞ ከሰማይ መና የሚባለው ወርዶ የመልአክን ምግብ በልተዋል እና ያ ምግብ ከሰማይ የወረደ ምግብ ማለት እንጀራ ነው እና እሱን በልተው ያውቃሉ እና እሱን እናውቃለን። እሱ ምልክት ነበረ። አባቶቻችን ከዚህ በፊት ከኛ በፊት የመጡት ትውልዶች እንደዚህ አይነት ተአምር አይተዋል፣ ምልክት አይተዋል ከእግዚአብሔር ብሎ አላቸው። አይተው ነበረ ብለው አስታወሱት፣ ነገሩት። እሱ ደግሞ ምን አላቸው? ያ ተአምር ያ የበላችሁት ሙሴ ነው። ግማሾቹ አስተሳሰባቸው ሙሴ ሰጥቶን ነው ብለው ነው የሚያስቡት የነበረው እና ሊያስተካክልላቸው ምን አለ ወይ ሊያስታውሳቸው ዮሐንስን 6:32ን አንብቡት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። ስለዚህ የሰው ልጅ ወይም ሙሴ በጣም ጻድቅ ነው፣ ግን ሙሴ አይደለም። ከሰማዩ የላከላችሁ የሰማዩ አባቴ ነው። ያኔ ለአባቶቻችሁ መና በምድረ በዳ ላይ በሚራቡበት ጊዜ እንጀራ ያወረደላቸው እንደ ዝናብ ያዘነበላቸው የሰማዩ አባቴ ነው እንጂ ሙሴ አይደለም። በሙሴ ስለ እንትን ጊዜ ስለነበረ ማለት ነው። እና ግማሾቹ እንደሱ ስለሚያስቡ ከዛ ምን ብሎ አላቸው? ቀጥሎ ደግሞ ዮሐንስ 6:33 የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ከዛ ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት ማለት ነው። እንደሱ ሲሉት በቃ ይህንን ምግብ ከሰማይ የሚመጣ ነው ብሎ ሲላቸው ይህንን ምግብ ስጠን ሲሉት እሱ ምን አላቸው? ዮሐንስ 6:35 ላይ ኢየሱስም የሕይወት እንጀራ እኔ ነኝ አላቸው። ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ሁሉ ከቶ አይጠማም አላቸው። እና ወደ ኢየሱስ ክርስቶስ መምጣት፣ ወደ እግዚአብሔር ልጅ ወደ ላከው መምጣት እምነት መጀመሪያ ስራችን የኛ ወደ እሱ መምጣት ነው፣ በሱ ማመን ነው። ከዛ ደግሞ እሱ አትራቡም፣ አትጠሙም፣ ማንም መጥቶ ወደ እኔ የተጠማ ወይ የተራበ የለም ብሎ ይሄንን ነገራቸው ማለት ነው። ከዛ እንደገና ደግሞ ይሄ ደግሞ የኔ ፈቃድ ሳይሆን የእግዚአብሔር ፈቃድ ነው፣ የአብ ፈቃድ ነው ብሎ አላቸው ማለት ነው። እኔ የመጣሁት እዚህ ምድር ላይ የመጣሁት የአባቴን ፈቃድ ለማድረግ ነው አላቸው። እሱንም ደግሞ ዮሐንስ 6:38 ላይ ታገኙታላችሁ። በስጋው ሲናገር ምን አለ? ፈቃዴን ለማድረግ አይደለም እዚህ ዓለም ላይ የመጣሁት፣ የላከኝን ፈቃድ ለማድረግ። የማን ነው የላከው? አብ ነው የላከው እና አባቱ ነው የላከው እና ከሰማይ ወርጃለሁና አለ። ከሰማይ የወረደው አዎ ስጋ ለብሷል፣ ግን አመጣጡ ግን ከሰማይ ነው። አልፋም ኦሜጋም ነው። ኢየሱስ ፍጡር ሳይሆን ወይም እንትን መጨረሻ ላይ ወይ በኋላ ላይ የመጣ ሳይሆን ገና ዓለም ሳትፈጠር ገና በእግዚአብሔር ሀሳብ ውስጥ ነበረ። በቃ እንደሚመጣ ያውቃል፣ በስጋ ለብሶ ማለት ነው። ግን ጊዜው ሲደርስ ዘመኑ ሲያልቅ ነው ጌታችን ኢየሱስ ክርስቶስ በስጋ የመጣው። ለሰው ልጅ አየነው፣ እኛ አየነው እንጂ እዚህ ምድር ላይ መጣ እንጂ ድሮም ከእግዚአብሔር ጋር ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ ላይ ናቸው እና ይሄንን ነው የሚያሳየን ምክንያቱም ክርስቶስ ትናንትናም ነበር፣ ዛሬም አለ፣ ወደፊትም ዘላለማዊም ነው ነው የሚለው እና መሀል የመጣ ነገር አይደለም። ከዛ እንደገና ዮሐንስ 6:40 ላይ ደግሞ ልጁንም ይላል፣ ማለት ራሱን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው አለና እኔም በመጨረሻው ቀን አስነሳዋለሁኝ አለ ማለት ነው። እና መጨረሻ ላይ ልነግራችሁ የምፈልገው የእግዚአብሔር ሀሳብና የሰው ሀሳብ የተለያየ ነው። የሰው ሀሳብ ምድራዊ፣ እዚህ ምግብ እንጀራ ምናምን ለመስራት ነው። የእግዚአብሔር ሀሳብ ግን ዘላለማዊ ነው፣ የበለጠ ነው፣ የተሻለ ነው እና ይህንን ኢሳያስ 55:19 ላይ ታገኙታላችሁ። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ ከፍ ወይም ደግሞ የበለጠ ዘላለማዊና የተሻለ ነው ብሎ ኢየሱስ ክርስቶስ ነግሮናል። ስለዚህ ይሄንን የዘላለማዊውን ሕይወት የእግዚአብሔርን ልጅ እንጀራ ኢየሱስ ክርስቶስን እንድናምን እግዚአብሔር ይፈልጋል። ይሄም ደግሞ የእግዚአብሔር ስራ እኛ መስራት ያለብን ወደሱ መምጣት ማመን ያለብን የእግዚአብሔርን ስራ ሰራን ማለት ይሄ ማለት ነው። እና የእግዚአብሔርን ስራ እንድንሰራ ምን እናድርግ ያሉት ሰዎቹ ወደሱ ወደ እግዚአብሔር ወደ ላከው ወደ ልጁ ማመንና እግዚአብሔር ያለውን ትእዛዝ መቀበልና እንደማንራብ ደግሞ እሱ ጋር ቀርቦ ደግሞ የተጠማ ወይም የተራበ የለም ይላል። እና እግዚአብሔርን መፍራት ወደ ሕይወት ይመራል ይላል። የሚፈራውም ጠግቦ ያድራል። ጠግበን እናድራለን እንጂ አንራብም። ሰዓት ያለቀች። ደህና ሁኑ። እስከ ነገ እስክንገናኝ ድረስ bye።